ይስጥልን። እንደምን ቆያችሁ? እንደምን ሰነበታችሁ? ፋንቱ ነኝ። ዛሬም በሌላ መረጃ ተመልሼ መጥቻለሁ። ይህን ቪዲዮ የምር እንዲሰራ ያስገደደኝ ነገር ሴት እህቶቼ የእናንተ ቅስምም የኔ ቅስምም ተሰብሯል እና እንግዲህ ለምን እንደዚህ ካላችሁኝ አብራችሁን ቆዩኝ። ለቻናሌ አዲስ የሆናችሁት subscribe በማድረግ ቤተሰብ ሁኑ፣ እንዲሁም አበረታቱኝ። Like፣ comment ቷ ስር እየገባችሁ አስተያየታችሁንም ጻፉልኝ። እንግዲህ ወደ ዋናው ጉዳይ ሲገባ የሆነ ቪዲዮ አይቼ ነበረ። በእርግጥ ልጅቷ ጤነኛ አይደለችም፣ ጤነኛ ናት ብዬ አላስብም። የምር የሴት ቅስም የሰበረችው የሴት ቅስም ማለት ነው። የሁላችንም የሴቶቻችን ቅስም ተሰብሯል። እንግዲህ ይህን ቪዲዮ የማየት ሰው የለም ብዬ ነው የማስበው። በጣም ተናድጄ ነው። እኔ እንደዚህ የሰው ቪዲዮ አምጥቼ መስራት አልወድም ነበረ፣ ግን ልጅቷን ሳያት ተናድጄ ነው ቪዲዮ እንድሰራ አስገደደኝ። እና ለምንድን ነው ካላችሁ ኢትዮጵያ ያለ ሴት በእሷ ምክንያት ሁሉም ተሰድቧል ማለት ነው። እንግዲህ ሴቶች እናንተ ወንዶችን እንደዚህ ነው እንጂ ብለው ወንዶች እንግዲህ የምር ሴትን እንዴት እንደሚያደርጉት እንጃ ብቻ። እና አሁን ለምሳሌ አረብ ሀገር ሆና አንድ ሴት ወይ ሁለት ባጠፉት ምክንያት አጠቃላይ ማዳም ቤት ያለችው የማዳም ቅመም ተብላ አረብ ሀገር ሴት ተብላ ትሰደባለች። ስንቶች አሉ አንገታቸውን ደፍቶ የመጡት ለስራ ለዓላማቸው ብሎ ከቤት ለቤት፣ ከ class ወደ class፣ ከ kitchen ወደ kitchen፣ ከሽንት ቤት ወደ ሽንት ቤት አንገታቸውን ደፍቶ ስንቶች ናቸው ሰርቶ የሚኖሩት። ግን አንዷ ጠግባ ሚዲያ ላይ ወጥታ ባጠፋችው ጥፋት አረብ ሀገር ተብለው የሁሉም ስም ይጠፋል። አሁን እቺ ደግሞ በአንተ ህይወት ላይ የኔ ህይወት አለ ብላ ልጁ የማያስበው ልጁን አስገድዳ መንገዱን አላሳልፍ ብላ እንደዚህ ማለቱ፣ ልጁን እንደዚህ አስገድዳ እንደዚህ ልጁ እያላገጣት አልፈልግሽም፣ እኔ የኔ አይደለሽም፣ የኔ ህይወት ማንም የለም እያለ አንተ ህይወት እኔ ነኝ ያለሁት ማለት ህይወቱ ውስጥ እንዴት አንቺ እንዳለሽው አንቺ እንደሆንሽው በምን ታወቅሽ? አረ ሴቶች ወደ ራሳችሁ ተመለሱ። አረ ስንት ደግ አለ። አረ ሴት ሁሉንም አታሳድቡ። ስንት ክብሯን ጠብቃ ለስራዋ ብቻ ለስኬቷ ለለውጧ ብቻ ብላ የምትሯሯጥ ሴት ስንት ጀግና አለች። ስንት ናት ደግሞ በየሚዲያ ወጥታ ለወንድ ብላ የምታለቃቅስ። አረ ሁሉንም አታሳድቡ፣ ወደ ራሳችሁ ተመለሱ። ከአንቺ ታዳጊ ልጆች ምንድን ነው የሚማሩት? እኔ የጨነቀኝ ነገር እንደዚህ አሁን አንቺ ያጠፋሽው ምክንያት አንቺ ተለማምጠሽ ስል ፍቅር ይዞሽ ነው። እሺ ፍቅር ይዞሽ ነው ልበልሽ። እሱ ካልወደደሽ እንዴት መኖር ፍቅር ሊይዝሽ ይችላል? 4 ዓመት ከ4 ዓመት በፊት ነው የሚያውቅሽ። እንግዲህ ልጁ እንደዚህ ብሏል። ከ4 ዓመት አይደለ 4 ወር ራሱ ሳያወራሽ block ካደረገሽ፣ text ስትጽፊ ካልመለሰልሽ፣ ስትደውይ አላነሳም ስላለሽ አላነሳም ካለሽ ለምን አንቺ ትፈልጊያለሽ? የት ነበርሽ በዛን ሰዓት? አንቺ አሳዳቢ እኛን አታሳድቢ። አላህ ልቦና ይስጥሽ። የምር አንቺማ ደህና ቤተሰብ ስለሌለሽ እንጂ የሴትን ቅስም የሰበርሽው እውነት አላህ ልቦና ይስጥሽ። አልወድሽም፣ አላፈቅርሽም፣ በህይወቴ ውስጥ ማንም የለም እስከሚል ድረስ የት ነበርሽ? አንድ ወንድ ከወደደሽ የሚያፈቅርሽ ወንድ የት እንዳለሽ እሱ ይፈልግሻል። የት እንዳለሽ እሱ ፈልጎሽ ይመጣል። አንቺ ፈልገሽ ሳይሆን እሱ ፈልጎሽ ማለት ነው። ገባሽ? ገና አንቺ አዳማ፣ አዋሳ በእንደዚህ አይነት ምልክት እንደዚህ አይነት አርጌ በምክንያት ወስጄ እንደዚህ እፈትሻለሁ፣ እንደዚህ አስገድዳለሁ ብትይው አይሆንልሽም። ሴት የኛን ጭንቅላት ነው የነካሽው። እውነት ስንቶች አሉ ለራሳቸው መኖር የሚፈልጉ፣ ስንቶች ናቸው ስለ ወንድ ቦታ የማይሰጡት። ወንድ ልጅ ወዶ ከመጣሽ አፈቅሮ ከመጣሽ በስርዓት ይጠይቅሻል፣ በስርዓት የት እንዳለሽ ይፈልግሻል።
ሳትፈልጊ ራሱ እሱ ይፈልግሻል። ያንን ነበር የሚፈልግ። ገና አንቺ እሱ ሳይፈልግሽ እኔ በህይወቴ ውስጥ አንተ እኔ ነኝ ያለሁት ሌላ ሴት የለችም እንደዚህ። አረ እግዚኦ መሐረነ ክርስቶስ! የምር በጣም አስፈሪ ዘመን ነው ያለ ነው። እኔ ግን እንግዲህ ያንቺ እንግዲህ ነገ social media ላይ ሞልቶ ባንቺ ነው እንግዲህ social media ማለት ነው። እውነት ለመናገር ግን በአንቺ የተነሳ ደግሞ የሁላችንም ጭንቅላት ነው የሚነካው። ሴቶች እንዲህ ናቸው ተብለን በቃ እንግዲህ በየ social media የሴት ጭንቅላታችን ይቆሻሻል ማለት ነው። ስለዚህ እግዚአብሔር ልቦና ይስጥሽ፣ አላህ ልቦና ይስጥሽ። እና ደግሞ አረብ ሀገር ሆናችሁ ስለ ወንድ የምታለቃቅሱት ሚዲያ ላይ ወጥታችሁ የምታለቃቅሱ ልጆች የምር ራሳችሁን ጠብቁ፣ እኛን አታሳድቡ። ዝም ለምን መጀመሪያ የሚያስለቅስሽ ወንድ ለምን ትመርጫለሽ? ለራስሽ የሚሆን ወንድ መምረጥ አለብሽ። አንቺ ራስሽ ሆነሽ ከተገኘሽ ለራስሽ የሚሆን ወንድ አታጭም እስከ መቼም ማለት ነው። ትዳር ደግሞ ስጦታ፣ ትዳር ደግሞ ጸጋ እንጂ ስጦታ አይደለም። ስለዚህ አንዴ ከተሰጠ ተሰጠሽ ጸጋ፣ አንዴ ከተሰጠሽ ማለት ነው። ስጦታ ደግሞ እንደ ብድር ለሱ ሰጠሽ እንደዚህ የሚሰጭ ነገር አለ። ትዳር ከፈጣሪ ነው። ፍቅር ከፈጣሪ ነው። እርስ በራስ ተዋደዱ። ግን ለፍቅር ለወንድ ወንድ ማለት እንደ ወንድምነት የሚቀርብ ወንድ የለሽም፣ አለያይተሽ ማወቅ አለብሽ። ስለዚህ በአንቺ የተነሳ ምክንያት የሁሉም አንገት መደፋት የሁላችንም ቅስም መሰበር የለበትም። ስለዚህ ሴቶች ራሳችሁን ጠብቁ። የምር እውነቴን ነው። Social media ላይ ወጥታችሁ እናንተ እንደዚህ ባወራችሁት እንደዚህ ወንድ እያላገጠሽ እያገለማመጠሽ አልወድሽም ብሎ ከአንድ ቤቱ እስከሚያወጣ ድረስ ይሄ አሁን ድራማ አይደለም ወይ ፊልም አይደለም፣ የእውነታዊ ታሪክ ነው ልጁ ያወራሽ። ስለዚህ ድራማ ከሆነ በፍጹም አያምርም ይሄ ነገር ማለት ነው። ድራማ ማለት ለሰው ልጅ መልካም ነገር ማስተማር እንጂ ተንበርክከሽ ወንድ ልጅ አትለምኝ። ወንድ ተንበርክኮሽ ከለመነሽ ለአንቺ መፍትሄ አለ እንጂ ወንድን ተንበርክከሽ ከለመንሽ መፍትሄ የለሽም። እስከ መጨረሻም ደካማ ነሽ። እኛ አሁን ከአንቺ ምንድን ነው የምንማረው? እንደዚህ ተለማምጠን እየተላገጥን ማግባት ነው አይደለም። ስንቶች አሉ ጀግኖች ለወንድ ቦታ የማይሰጡት እና ስለ ስራ ብቻ የሚያስቡት ስለ ራሳቸው መለወጥ የሚያስቡት ልጆች ስንቶች አሉ። የማዳም ቅመሞች እናንተም የምር ተጠንቀቁ፣ ራሳችሁን ተጠንቀቁ፣ ራሳችሁን ጠብቁ። ለወንድ ቦታ አትስጡ። መለወጥን ፈልጉ፣ ስኬትን ፈልጉ እንጂ በየሜዳ ወጥታችሁ እናንተ በምታለቅሱበት ሰዓት ላይ የአረብ ሀገር ያለች ሴት ተብለን ሁላችንም የሁላችንም ቅስም ይሰበራል፣ የሁላችንም ስም ይበላሻል። ስለዚህ እኛ የመጣንበት ዓላማ ለወንድ ሳይሆን ለስራ ነው። ስሩ ስራችሁ። ትዳር መቼም አይጠፋም፣ እግዚአብሔር ከፈቀደ ትዳር ፈጣሪ ከፈቀደ ነገ ዛሬ አይደለም አይልም። ስለዚህ እስከምታገኙት ድረስ ስራችሁ እንጂ ለወንድ ብላችሁ ሜዳ ላይ እያወጣችሁት አሁን ኢትዮጵያ ያለችው እሷ እንደዚህ ብላ እንደዚህ ብዙ ነገር ይሄ እኮ ለእኛ የሚያስተምር ነገር አይደለም። ይሄ ራሱ ባይለቀቅ ጥሩ ነበረ። አሰደብሽኝ፣ የምር ሴትን አሰደብሽኝ። እቺ ልጅ በጣም ያሰደበችው እና እግዚአብሔር ልቦና ይስጣት፣ አላህ ልቦና ይስጣት። ፍቅር ይዟት ነው አትፍረጅ ልትሉ ትችላለች። ፍቅር ከያዘች እንደዚህ ማድረግ የለባትም። በቃ አልፈለግሽም ብሏል አይደለ? ከ4 ዓመት በፊት ነው ማውቃት ብሏታል። እስከ 4 ዓመት ምን ላይ ነበሩ? ምን ቢሆንም እንዲህ ማድረግ የለባት። እኛን ያሰደበችው እኛን እንዴ! በጣም ነው የሚገርም። Comment ኡ ራሱ አይቼ የምር በጣም ነው የገረመኝ። ጥሩ አይደለም። አላህ ልቦና ይስጥሽ የምር። እና እህቴ እንደዚህ ባታረጊ ጥሩ ነበረ። ወንዶች እንግዲህ ትታወቃላችሁ። ስለዚህ እናንተም ፈጣሪ ልቦናችሁን ይመልሳችሁ ይስጣችሁ። የምትወዱትን ደግሞ እንወዳለን እያላችሁ በግልጽ አፍቅሮ አግቡ እንጂ እንደዚህ ሴት ልጅን ማስጨናነቅ ማበሳጨት ጥሩ አይደለም። ሲኦል ነው የምትገቡት። የምር ሲኦል ነው እንጂ እናንተ እንደዚህ ጥሩ አይደለም። እግዚአብሔር ልቦናችሁን ይስጣችሁ። ስንት ደጎች አሉ፣ ስንት ክፎች አሉ። ሁሉም ሳይሆን ሴት እህቶች አረብ ሀገርም ያላችሁ ወደ አገር ቤትም ያላችሁ ራሳችሁን ጠብቁ። ለወንድ እንደዚህ ቦታ እንዳትሰጡት። ራሳችሁ ጠንካራ ሁኑ። ለራሳችሁ ጊዜ ስጡ። ለስራ፣ ለስኬት፣ ለትምህርት ጊዜ ካለሽ በዚህ አሳልፍ እንጂ መንገድ ላይ ወጥታችሁ የሚያላግጥሽን ወንድ እንደዚህ ተለማምጬ አገባለሁ ምናምን የሚባል ነገር ራስሽን ጠብቂ። የምር እውነቴን ነው። እኛ አሳልፈናል። እኛ እየደረስን ነው። ለራሳችን የሚሆን ግን ነገር አናጣም፣ አውቀናል። ግን ለታዳጊ ህፃናት እህቶቻችን፣ ልጆቻችን ምንድን ነው ከኛ የሚማረው የሚለውን ነገር ማወቅ አለባችሁ ማለት ነው። እና እግዚአብሔር ልቦና ይስጣችሁ። እንግዲህ ቪዲዮ ከወደዳችሁ subscribe በማድረግ ቤተሰብ የሆኑ like፣ comment ም እየገባችሁ አስተያየት ጻፉልኝ። ቪዲዮ ከወደዳችሁት comment ጻፉልኝ። የምር በሌላ ቪዲዮ እስከምንገናኝ ቸር ያቆየን። ሰላማችሁ ብዝት ትርፍ ይበል። እወዳችኋለሁ። ቻው።